የማዕከላዊ መንግስትን የፍትህና የዳኝነት አስተዳደር በበላይነትና በኃላፊነት የሚመራው የጠቅላይ ፍርድ ቤት ዳኞች ሆነው በሽግግሩ መንግስት የተሾሙትና አደራ የተቀበሉት ባለሙያዎች ቃለ መሐላውን የፈጸሙት ክቡር አቶ መለስ ዜናዊ የኢትዮጵያ የሽግግር መንግስት ፕሬዝዳንት፣ የተወካዮች ምክር ቤት አባላትና ሚኒስትሮች በተገኙበት በተወካዮች ምክር ቤት በተካሄደ ስነ ስርዓት ነበር። በዚሁ ስነ ስርዓት ላይ በቅድሚያ አቶ ተስፋዬ ሀቢሶ የተወካዮች ምክር ቤት ዋና ጸሐፊ ዳኞቹ ለስራው ታማኝ፣ ለኃላፊነቱ ዝግጁ መሆናቸውን የሚገልጹበትና ቃል የሚገቡበት ስነ ስርዓት መፈጸም ተገቢ መሆኑን በመግለጽ ቃለ መሐላ እንዲፈጽሙ ጠይቀዋል።
በዛሬው ዕለት እዚህ የተሰበሰብነው በሀገሪቱ ውስጥ የተጀመረው ዴሞክራሲያዊ ሽግግር የሚጠይቀውን አንድ አብይ ቁም ነገር ለማሟላት ነው። ችሎታዬ በፈቀደው መጠን ሁሉ ለማከናወን፣ ያለ አድሎ ለማገልገል እና ለእውነትና ለፍትህ ለመቆም በፈጣሪ ስም እነሆ ምያለሁ። ለዚሁም ፈጣሪ ይርዳኝ። አመሰግናለሁ።
የቃለ መሐላው ስነ ስርዓት ከተፈጸመ በኋላም ፕሬዝዳንት መለስ ዜናዊ የሚከተለውን አጭር ንግግር አድርገዋል።
በዛሬው ቀን ቀደም ሲል እንደተገለጸው በሀገራችን የፍትህ ስርዓት ታሪክ ውስጥ አዲስ ምዕራፍ የሆነውን የጠቅላይ ፍርድ ቤት ዳኞች በአዲስ መልክ ተዋቅሮ መሾምን ለመገንዘብ ችለናል። እንኳንም ለዚህ አዲስ ምዕራፍ ሁላችንንም አደረሰን እላለሁ። በተለይም አዲስ የተሾሙት ዳኞች የተጣለባቸውን ከባድ ኃላፊነት ተገንዝበው ህብረተሰቡ ከእነሱ የሚጠብቀውን ፍትህና ዳኝነት እንደሚያሟሉ በእርግጠኝነት መናገር ይቻላል።
በእረፍት ላይ የቆየው የኢትዮጵያ ሽግግር መንግስት የተወካዮች ምክር ቤት ጥር 6 ቀን 1985 ዓ.ም ስራውን እንደሚጀምር የምክር ቤቱ ጽህፈት ቤት ዛሬ አስታወቀ። ኢትዮጵያ ውስጥ በጎሳ ፖለቲካ ላይ የተመሰረተ የሰብአዊ መብት ረገጣ እየተካሄደ ነው በማለት አንዳንድ ወገኖች የዓለምን ህብረተሰብ አመለካከት ሆን ብለው ለማዛባት የሚያናፍሱት አሉባልታ መሰረተ ቢስ ነው ሲል የውጭ ጉዳይ ሚኒስቴር ዛሬ ባወጣው መግለጫ አስታወቀ።